የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። እንዴት ሰንብታችኋል? የምጽአቱ አዋጅ ነጋሪ ቤተሰቦቻችን፣ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ በዩቲዩብ እንደዚሁም ደግሞ በጂኤምኤም ቴሌቪዥን የምትከታተሉን ወገኖች በሙሉ፣ በየሳምንቱ ወደ እናንተ እንደምናቀርበው እንግዲህ ዛሬም ሙሽራውን እንደሚጠብቅ ቤተሰብ ሆነን ተስፋው ሊሞላ አካባቢ የሆኑትን የሚከሰቱትን ምልክቶች ይዘን እንደተለመደው ተገኝተናል። የታላቁንና የኃይለኛውን የኢየሱስ ክርስቶስን ስም እያደነቅነው እያላቅነው የምንናፍቀውን ክብራችን የሆነውን ግሩም ተስፋችንን እያሰብን እንንቃ፣ እናነቃቃ። የምጽአቱ አዋጅ ነጋሪዎችም በቅርቡ ከሰማይ ታላቅ የሚነፋ መለከት አለ ብለን መለከት ነፊዎች ነን። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡት ግን አገኙት፣ ሌሎቹም ደነዘዙ። እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስን እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል ይለናል ሮሜ ምዕራፍ 11 ከቁጥር 7 እስከ 9 ላይ። ስለ እስራኤል አሁን ስላለችበት ማንነቷ የሚነግረንና በትክክልም በተጨባጭ የምንረዳው እውነታ ከባዱ የእንቅልፍ መንፈስ እንደነገሰባት ያሳውቃል። ከዚህም የተነሳ ዛሬ ዛሬ ክርስትና የቀለለባት ምድር ከመሆኗም የተነሳ የግብረ ሰዶማዊነት፣ የሐሰተኛው ክርስቶስ ዋነኛ አቀንቃኝ እንደዚሁም ሌሎችም የእኩይ ተግባራት ምድር መሆኗ ድብን ያለ የእንቅልፍ ምልክት ነው። እኛ አሕዛብ የተባልነው ግን አዳኙን ጌታ አግኝተነዋል። ነገ ደግሞ ከእንቅልፍ መንፈስ ተላቃ ማራናታ የምትልበትም ጊዜዋ ሩቅ አይደለም። እንደገና የእርቅ ዘመን ተመድቦላታል። ታዲያ እኛ ከድንዛዜ ጋር አይደለንም የምንል የእግዚአብሔርን የዘመኑን ሐሳቡን ካላገኘን ደንዝዛለች ከምንላት ጋር ምንም ለውጥ የለንም። ካልነቃን፣ ካልተነሳን፣ ዋነኛ የቤተ ክርስቲያን ተልእኳን ከጣልነው፣ የእግዚአብሔርን አጀንዳ ወደ ኋላ አድርገን ለሚያልፍ ነገር ብቻ ከተረባረብን በእርግጥ አዚም ያደረገባችሁ ማን ነው የሚለውን ጥያቄ ልናነሳ ግድ ይለናል። በዓመት አንድ ጊዜ እንኳን እሁድ ወይም ደግሞ ከ52 ሳምንታት አንዷን ቀን እንኳን ቤተ ክርስቲያን ድንገት እንደምትወሰድ፣ ይሄም ቀን ደግሞ እንደደረሰ ለመናገር የሚታገላትና የሚተናነቃት ከሆነች ሃይማኖታዊ ስርዓትን ብቻ ፈጻሚ ናት። የዓመት እቅዴን ጨርሻለሁ ካለችና እንደ ዓለም ድርጅት ሪፖርት አቅርባ ቀጣይ ዓመት ደግሞ እንደዚሁ የኢየሱስን እመጣለሁ ወሬን ከአፏ ጥፍት አድርጋ በለመደችው አካሄዷ ብቻ የምትገሰግስ ከሆነች እውነተኛ የቤተ ክርስቲያን መልኳ ይሄ ነው ወይ ያስብላል። አሁን እኮ እስራኤል ዓይኗ እያየ ጆሮቿም እየሰሙ አይደለም። እኛ ግን በቀን በቀን የእግዚአብሔርን ድንቅ ስራ ማዳኑን፣ የጌታን የኢየሱስን የስሙን ጉልበት፣ የመንፈስ ቅዱስን ስራ ስናይ በምድራችን ከመቼውም ዘመናት ይልቅ ብዙዎችን በኃይል ቀብቶ እግዚአብሔር ያስነሳበትንም እያየን ነው። ታዲያ ለምን እንተኛለን? ለምንስ አንነቃ? ለእኛ የእንቅልፍ መንፈስ አልተሰጠንምና። ስለዚህም በተሰጠን ዘመን አጥብቀን እንድንሰራበት ይገባል። እንግዲህ እኛም ወደ ሀገራችን መሄጃችን እስራኤልም ከእንቅልፏ መንቂያው አካባቢ እጅግ ብዙ ምልክቶች ዓለምን ሞልተዋታል። አንዳንዱን እየነቀስን እያሳየናችሁ ነው ወገኖቼ። የቤተ ክርስቲያን ንጥቀት በጣም እንደቀረበ ዘመኑን መመርመር በቂ ነው። ሰሞኑንስ ምን ሆነ የሚለውን መረጃ ወደ እናንተ አቅርበዋለሁ። ብስራት ታደሰ ነኝ። ለዛሬ ለቀዳሚነት ወደ ያዝነው እናመራለን። ከጎረቤታችን ኬንያ የተገኘውን ወሬ እንደዚህ አቀርበዋለሁ። ሲኤንኤን የኬንያ ፕሬዝዳንት ስለ ግብረ ሰዶማዊነት ጥያቄ በማንሳት አጣብቂኝ ውስጥ በማስገባት ጫና ለመፍጠር የሞከሩት ሙከራ ባገኙት ምላሽ ስለከሸፈባቸው ሚዲያው ሳይጸጸት እንዳልቀረ ወደሚያወሳው ትንታኔ ላምራችሁ። እንዲህ በማለት ነበር ጥያቄው የተጀመረው። ከጥቂት ዓመታት በፊት በኬንያ ህብረተሰብ ለግብረ ሰዶማውያን ቦታ የለንም የሚለው ንግግር በዓለም ዙሪያ ትኩረትን አግኝቶ ነበር። አሁንስ አቋማችሁ ያው ነው ተብለው ለተጠየቁት ጥያቄ ሚስተር ዊሊያም ሩቶ ሲመልሱ፣
Will a Ruto administration crack down, like many other leaders in Africa, on the homosexual LGBTQ community, or will you allow them their human rights and their civil rights?
We do not want to create a mountain out of a molehill. This is not a big issue for the people of Kenya.
በኬንያ የራሳችን የሆነ ሕግ አለን። አዎ፣ የራሳችን የሆነ ሕገ መንግስት እንደዚሁም ባህልና ስርዓት ያለንን። ሌሎች የእኛን ስርዓትና ባህል እስካከበሩ ድረስ እኛም የእነሱን እናከብራለን። በጣም ግልጽ በሆነ መንገድ ለመናገር እፈልጋለሁ። የሌሎችን ሰዎች እምነት እናከብራለን። በአንጻሩም እኛም የራሳችን የሆነ መከበር ያለበት እምነት ያለን ህዝቦች ነን ሲሉ ጠያቂዋ በማቋረጥ ከአሁን በፊት ፕሬዝዳንት ኬንያታ ባደረጉት ቃለ መጠይቅ ስለ ግብረ ሰዶማዊነት ያሉት በዚህ ጉዳይ ላይ ራሴን አላጠላልፍም፣ ይህ ለኬንያ ህዝብ ጠቃሚ አይደለም፣ ይሄ የሰብአዊ መብት ጉዳይ አይደለም፣ እኛ ህብረተሰባችን የተመሰረተበት ባህል አለን፣ ይሄ ደግሞ ተቀባይነት የለውም ብለው ነበር በማለት እንደገና ጉዳዩን ስታነሳባቸው እሳቸውም ግብረ ሰዶማዊነት እንደ አንድ የግለሰብ መብት ሆኖ የሚቆጠር ሳይሆን አንድ ህብረተሰብ የራሱ የሆነ መሰረት ያለው መሰረቱም እንደ ባህሉና ህዝቡ የተዋቀረ ነው። ስለዚህ ይህ ጉዳይ የ civil right ጉዳይ ስላልሆነ ተቀባይነት የለውም። በአሁኑ ጊዜ ትኩረታችን ስለ 5 ሚሊዮን ስራ የለሽ ወጣቶች እንደዚሁም ስለ 4 ሚሊዮን በረሃብ ስለሚሰቃዩ ህዝቦቻችን ላይ ነው በማለት አቋማቸውን በግልጽ ተናግረዋል። የዘገበችልን ፀሐይ መኮንን ናት። ምንጩ ከ African Diaspora News Channel ነው። እንግዲህ እኚሁ ፕሬዝዳንት አቋማቸውንና መጽሐፍ ቅዱሳዊ ያልሆነውን ስርዓት ባለመደገፋቸው ያስመሰግናቸዋል። ወደ ቀጣዩ መረጃችን ስናመራ በዴስታር ቲቪ እና በሲቢኤን ስለቀረቡ የአንድ ፓስተርና የአንድ ጸሐፊ ቀጣዩን ጊዜ አስመልክቶ ከተናገሩት ቀንጭበን ወዳዘጋጀነው አመራችኋለሁ።
1996 in Brooksville, Florida.
So 96.
Yeah.
Wow.
And I want to tell this a little bit more in detail than what we've shared because you and Marcus called me the day after 9/11, if you'll remember.
Yeah.
All right. I was very tired. I went to lay down. I put my head on my Bible on the bed, and I'm telling you, immediately within, I say, 5 minutes, I was walking up a street, full color, three-dimensional.
We have grown so deafened to God that he has to shout now. But really, look at how we were going. Was there any hope? I mean, America has just gotten worse, even under conservative administration, has gotten worse and worse and worse. We're at the edge now. And remember what I said, that, there's the window edge, and even the election, I believe, is part of that too. We're on the edge. And so we more than ever must be praying. Take this seriously. This is our moment. This is our prophetic moment. Now than ever, we have to rise to it.
ፓስተር ፔሪ ስቶን እንደ አውሮፓውያን አቆጣጠር በ1996 ማለትም የኒውዮርክ በ911 ህንፃ ላይ ሞት በሰዎች ላይ ከመከሰቱ 5 ዓመታት በፊት ጌታ በራእይ ያሳያቸውን በዚሁ ቲቪ ላይ ተናግረዋል። በንግግራቸውም ያወሱት በህንፃዎቹ ላይ ስለተከሰቱት የከፉ አደጋዎች ሲሆን ይሁን እንጂ አስቀድመው ራእይ እንደተመለከቱና ያዩትም ሙሉ ሱፍ ልብስ ለብሰው ነገር ግን ጫማ ሳያደርጉ ነበርና የዚሁኑ ፍቺ በጸሎት ሲጠይቁትም የተመለሰላቸው ምላሽ ሁሉም ነገር ሰላም ነው ብለው ተዘናግተው እንደነበርና ምንም አይነት ዝግጁነት እንዳልታየባቸው መንፈስ ቅዱስ በወቀሳ መልክ የተናገራቸውንም ከመናገር ሳይሸሽጉ በጽሑፋቸው አስፍረዋል። ታዲያ አይቀሬው ሰይጣን የደገሰው በሁለቱ ህንፃዎች ላይ የደረሱትም የከፉ ነገሮች ሆነው ሐዘኑ እስካሁን ሲወሳ ይኖራል። አያይዘውም ሲናገሩ ለአባታቸውም በርካታ ነገሮችን ጌታ እንዳሳያቸውና ከነዚያም መሃል ኒውክሌር እንደ አውሎ ነፋስ ሲሽከረከርና ብዙ በሬዎችም ለመሸሽ ሲሮጡ ተመልክተዋል። በተጨማሪም አራት የአሜሪካን ትልልቅ ከተሞች በኒውክሌር ተጠቂ እንደሚሆኑና የምግብ እጥረትም በዚሁ ሀገር እንደሚከሰት የዚህም ሰለባ ከሚሆኑት አንዷ ኒውዮርክ ተጠቃሽ ነች እንዳሏቸው በመጽሐፋቸው ላይ ጠቅሰዋል። ይህ በእንዲህ እንዳለ ጆናታን ካን የተባሉ የመጽሐፍ ደራሲ The Harbinger 1 እና The Harbinger 2 መጽሐፍን የጻፉ ሲሆን ከዓመታት በፊት በኒውዮርክ በደረሰው የሁለቱ ሰማይ ጠቀስ ህንፃዎች ላይ ስለደረሰው አስደንጋጭ ሁኔታ ልክ እንደ ፓስተር ፔሪ አስቀድመው በመጀመሪያው መጽሐፋቸው The Harbinger 1 ላይ እንደጻፉት ተናግረዋል። እንደገና The Harbinger 2 ወይም እንደ ማስጠንቀቂያ ደወል በተመሰለው መጽሐፋቸው ሊመጡ ስላሉት ነገሮች በማንቂያነት የተሞላ እንደሆነም ያወሳሉ። ከማንቂያ መልእክቶች መካከልም አሜሪካ super power መሆን የጀመረችበት የ September 1941 ዓመተ ምህረትን ጠቁመው ከዚያ በኋላ ባሉት ዓመታት በተለይም 60 ዓመታትና ከዚያ በኋላም በነበሩት ጊዜያት እግዚአብሔርን ባለመታዘዝ ከተፈጸሙት አሳዛኝ ክስተቶች የ911 ህንፃዎች ላይ ስለደረሰው አሳዛኝ ክንውን በመጽሐፋቸው የተካተተ ሲሆን ከዚሁ ነባራዊ ሁኔታ ጋርም አያይዘው
I saw a beautiful at the end of the building that looked exactly like the one And
Did you draw a picture of this
እስራኤላውያን ወደ እግዚአብሔር አንመለስም የፈለግነውን ብቻ እናደርጋለን እንዳሉና እግዚአብሔር ቁጣ እንደወደቀባቸው
no, there's in the book, but there's several pictures in the book that do show that.
I think we have one of the pictures.
ትንቢተ ኢሳይያስ ምዕራፍ 9
Yeah.
You had actually someone draw exactly what you
ቁጥር 10ን ጠቅሰው አሁንም ከፊት
They drew it
saw.
ለፊት የከፋ ነገር እየመጣ እንዳለ
There it is.
1999 is when that was drawn, Joni.
ተናግረዋል።
It was so real to you.
Yeah, and I want to keep that picture because you see where those traces are shrouded in black coming off of 5 great tornadoes.
አክለውም አስቀድሞ እግዚአብሔር ሲናገር እንድንጸልይና ትውልድን እንድናስመልጥ የቤተ ክርስቲያን አደራና ግዴታዋም እንደሆነ አውስተዋል።
And I told this on television.
የዘገበችልን ሮማን መዝሙር ነች።
You remember I told it on television.
Yeah.
እንግዲህ እኛም የሚነገሩ ትንቢቶችን፣ ህልሞችንና ራእዮችን በማስተዋል እየተመለከትን ልንጸልይባቸው እንጂ ልንንቃቸው ስለማይገቡ ከማንቃት ራእያችን አኳያ የጸሎት ሸክምንም እናጋራለን። ንጥቀታችን አካባቢ ላሉትና ለሚፋፋሙት መንፈሳዊ ጦርነቶች ኃይላችን እየበዛ ጨለማውን ድል እያደረግነው እንድንገሰግስ ጠቋሚ ተግባራችንን ዛሬም እየሰራን እንገኛለን። አዎ እንንቃ፣ እናነቃቃ። ወደ አሳሳቢው ዜና ስናመራ ሩሲያ apocalypse weapon ወይም ደግሞ የምጽአት ቀን ተብሎ የሚጠራውን ትልቁ የኒውክሌር ባህር ሰርጓጅ መሳሪያ ማንቀሳቀሷን የኔቶ የደህንነት ሰዎች እያሳሰቡ ይገኛሉ። እነዚህ ሰዎች እንደሚሉት ይህንን ባህር ሰርጓጅ መርከብ ለመጠበቅ ወደ ዩክሬን አቅጣጫ በባቡር በብዙ ሺህ የሚቆጠሩ ወታደሮችና ከባባድ መሳሪያዎች በፍጥነት ተንቀሳቅሰዋል። የስነ ፍጽምት ምሁራንም እንደሚሉት ደግሞ ይህ አሳሳቢ ትንቢታዊ ክስተት በየጊዜው ተለዋዋጭና በፍጥነት ወደ ፍጻሜም እየገሰገሰ ያለው ክንውን የጌታችን መምጣት ከምንጊዜውም በላይ በመቃረብ ላይ ነው ይላሉ። መቼም በዚህ ዘመን የማይሰማ ጉድ የለም። በተደጋጋሚ ለመናገር እንደሞከርነው ሰይጣን መጨረሻው እንደደረሰ አውቆ የማይፈነቅለው ድንጋይ የለም። እንደዚህ እንመለከተዋለን። ዛሬ ዛሬ በአብዛኛዎቹ የስልጣኔ ጥግ ደርሰናል የሚሉ ሀገራት ይህ ስልጣኔያቸው ተሳካ የሚባለው ከጨለማው መንግስት አለቃ ጋር ግንኙነት ሲኖራቸው ነው ይባላል። በዚህ ረገድ በተለይም ደግሞ ትውልዱን ወደ ገሃነም ለመንዳት የሚመቻቸው ዘንድ ቴክኖሎጂዎችን መጠቀም ይፈልጋሉ። ታዲያ ልናወጋችሁ የወደድነውም ጉዳይ ለልጆቻችን የምናስተዋውቃቸውን ቦታዎችንና ቴክኖሎጂ በሚገባ ማወቅ ይኖርብናል በማለት ነው። በተለይም ደግሞ አሁን አሁን ብቅ ያሉትን የ virtual reality ወይንም ደግሞ 3D በተባለ መነጽር አማካኝነት ከመናፍስቱ ዓለም ጋር ግንኙነት በመፍጠር ወጥመድ ውስጥ በመክተት ወደ ጨለማው ዓለም በገፍ ለመንዳት የሚያጓጉ ማስታወቂያዎችን በመልቀቅ በሰፊው ተሰማርተዋልና ወላጆች ልጆቻችሁን በቅርበት በመከታተልና የት መሄድ እንደሚገባቸውም ሊያጤኑት ይገባል በማለት ልናሳስብ እንወዳለን። ከዚሁ ከልጆች ወሬ ሳንወጣም የምንለው አለ፣ እንመለከተዋለን። በኒውዮርክ ከተማ ውስጥ የሚገኝ መዝናኛ ማዕከል አወዛጋቢ የካርቱን ፊልም ለሕፃናት በማቅረብ ትኩረትን ስበዋል። የዚህ ፊልም ገጸ ባህሪ ሰይጣን ከሰው ልጅ ልጅን በማስወለድ ልጁንም በከፍተኛ እንክብካቤ እንዲያድግ በማድረግ ላይ የሚያጠነጥን ምናባዊ ትወናን ያካተተ ፊልም በሆሊውድ አቀናባሪነት የልጆችን ቀልብ በመግዛት ወላጆችን በማስጨነቅ ላይ መሆኑ ተሰምቷል። አንድ በኒውዮርክ የሚኖሩና የአንዲት ቤተክርስቲያን መጋቢ ይህ ተግባር እጅግ አስደንጋጭ እንደሆነባቸውና ተቃውሞ ማንሳታቸውን CBN News ዘግበዋል። መጋቢው ሲመክሩም ወላጆች ከምንጊዜውም በላይ ልጆቻቸውን አጥብቀው እንዲይዙና ለመዝናኛ የሚያወጡትን ወጪም እንዲቆጣጠሩ አበክረው ሞክረዋል። ለልጆችም ሰይጣን እንዳይከተሉና ለራሳቸው ክብር እንዲሰጡ ጨምረው ያሳሰቡ ሲሆን ልጆች በ10 ሺዎች በሚቆጠሩ መዝናኛዎች ስለሚጥለቀለቁ እጅግ ጥንቃቄ መደረግ እንዳለበትና የመጣ ሁሉ ከመዝናኛነቱ ባሻገር ለምን እንደተሰራ ማጤን እንደሚገባም ገልጸዋል። እኛም ይህንኑ አጽንኦት መስጠት እንወዳለን። ከአፍታ ቆይታ በኋላ እንገናኛለን። እውነት ነው እንግዲህ እንደሰማነው ዝማሬ የቀኑን መፋጠን የሚያሳዩ እጅግ ብዙ ምልክቶች በየቀኑ እየከበቡን ይገኛሉ። ከብዛታቸውም የተነሳ የተወሰነውን ነው እያወጣን የምንነግራችሁ። ስለዚህ ሙሉ በሙሉ ትኩረታችንን ሊይዝ ይገባዋል። ልክ ሌባ በዚህ ቀን በዚህ ሰዓት ስለምመጣ ተዘጋጁ እንደማይል ሁሉ አገር አማን ነው ብለው እግራቸውን ዘርግተው ለጥ ባሉበት ሰዓት ሌባው ይመጣል እንጂ።
ቤተ ክርስቲያን አዳዲስ እቅዶችን ትንደፍ፣ በልማድ ብቻ አትመላለስ የምንለውም ወደን አይደለም። እንቀጥል መረጃችንን። ባለፈው ሳምንት የዜና እወጃችን ላይ ለመጥቀስ እንደሞከርነው በአሜሪካን በተለይም በፍሎሪዳ በተፈጠረው የአውሎ ነፋስ አደጋ ለመዳሰስ ሞክረን በይደር ቆይተነው እንደነበር ይታወሳል። ልክ ነው። በፍሎሪዳና አካባቢዋ ዘርፈ ብዙ አደጋን በማስተናገድ አልፋለች። መንግስት ቀደም ብሎ ለማሳሰብ እንደሞከረው ጨርቄን ማቄን ሳትሉ ከተማዋን ለቃችሁ ውጡ ባለው መሰረት አብዛኛው ነዋሪ ለቆ በመውጣት ሊተርፍ ችሏል። ነገር ግን ቀሪ ከነበሩት መካከል 21 ሰዎችን በመግደል መሰረተ ልማቶችንም በማፈራረስ ከ1.7 ሚሊዮን በላይ መኖሪያ ቤቶች የኤሌክትሪክ አገልግሎት አሳጥቷል። ወደ ሰሜን ካሮላይና በመገስገስ ብዙ ጥፋቶችን አድርሷል። ምናልባትም በአጠቃላይ ከ100 እስከ 120 ቢሊዮን ዶላር በላይ ኪሳራ በማድረስ አልፈዋል። በተጨማሪም በኩባ የሀገሪቷን አብዛኛውን በሚባል መልኩ የኤሌክትሪክ አገልግሎትን በማቋረጥ በሚሊዮን የሚቆጠሩ ዜጎቿን ምሬት ውስጥ ከቶ አልፈዋል። ከወደ ቪየትናም የተሰማውም ከፍተኛ ጥፋት ነው። ይህንን ሁሉ ስንመለከት በሩ እኔ ነኝ፣ በእኔ ግቡ የሚለውን የኢየሱስ ክርስቶስን የማዳኑን የምስራች እያስተጋባን ስለሆነ ዜናችን ሲያልቅ ሕይወታችሁን ለጌታ እንድትሰጡ አብረን እንድንጸልይ አስቀድሜ እጠይቃችኋለሁ። ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራት፣ መረጃዎቹን በመዘገብ ፀሐይ መኮንንና ሮማን መዝሙር አብረናችሁ ነበርን። የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን ጠይቃችኋለን። አገልግሎታችንን በገንዘብም አግዙን። አድራሻችን screen ኑ ላይ ታገኙታላችሁ። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። ተመልሼ መጥቻለሁ። የምፅዓቱ አዋጅ ነጋሪ ዜናዎቻችን የምትከታተሉ በኢትዮጵያም ሆነ በመላው ዓለማት በዩቲዩብም ሆነ በቴሌቪዥን የምትከታተሉን ወገኖች ጌታ በማንኛውም መንገድ የሚሰራ ስለሆነ ይህንን ቴክኖሎጂ ተጠቅመንም ደግሞ መልካሙን የምስራች ያውም ደግሞ የዘላለሙን ሕይወት መግቢያውን በሩን እያስተዋወቅን ነው። ስለዚህ ዛሬም ይህንን መረጃውን የሰማችሁ ቶሎ ብላችሁ ወደዚህ ኢየሱስ ክርስቶስ እንድትመጡና ሰይጣን ሳይቀድማችሁ እግዚአብሔር የሰጣችሁን እድል እንድትጠቀሙበት እጠይቃችኋለሁ። ምክንያቱም ያለነው እጅግ በጣም የከፋ ጊዜ ነው። ካየናቸውም ደግሞ መረጃዎችም የተነሳ እኛም ምንም እርግጠኛ የምንሆንበት ዋስትና የለንም። ስለ ነገ እንደዚህ ነው ብለን ደፍረን የምንናገርበት። ለዚህ ነው ቶሎ ፍጠኑ፣ ንስሐ እንግባ፣ ወደ እግዚአብሔር እንሰብሰብ እያለን የምንገኘው። በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 6 ላይ ጌታ ኢየሱስ ክርስቶስ እንዲህ ብለዋል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንደዚህ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ መንገዱ እርሱ ስለሆነ በመንገዱ ገብተን ወደ መንግሥተ ሰማይ እንዘልቃለን። ይሄ ለሁሉም ሰው ነውና እናንተንም ያካትታል። ለመግባትም የትንሽ ደቂቃ ንስሐ ወሳኝ ነው። እኔ የምለውን ተከትላችሁኝ ተናገሩ። አጠገባችሁ ያለ አምላክ ይቀበላችኋል። እግዚአብሔር ሆይ፣ ይህንን እድል ስለሰጠኸኝ አመሰግናለሁ። አንድያ ልጅህን ለእኔ ኃጢአት በመስቀል ላይ አሳልፈህ ስለሰጠህልኝ አመሰግንሃለሁ። ኢየሱስ ክርስቶስ ለእኔ ኃጢአት እንደሞተ፣ እንደተቀበረና እንደተነሳ አምናለሁ። ደግሞ ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። መተላለፌን ሁሉ ደምስስልኝ። ወደ ልቤ ግባ፣ በክቡር ደምህ እጠበኝ። ይቅር ስላልከኝ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን፣ ልቤን፣ ሁለንተናዬን ለአንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እንግዲህ በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ። ይቀበሏችኋል፣ ያሳድጓችኋል፣ ይጸልዩላችኋል። እግዚአብሔር ይባርካችሁ። በደህና ሁኑ።